ይህ አቢሲኒያ ሚዲያም እውነተኛ የመረጃ ምንጭ ነው። የአቢሲኒያ ሚዲያ ቤተሰብ ይሁኑ። ጤና ይስጥልንም የአቢሲኒያ ሚዲያ ቤተሰቦችም፣ አሁን የደረሱንንም አጫጭር የሰዓቱ ዜናዎች ይዘን ቀርበናልም። አብረን እንቆይም። ጠላት በተለያየ ግንባርም ከፍተኛ ኪሳራ እየደረሰበት ነው። በወሎናም በደሴም በሁሉም ግንባሮች ተደጋጋሚ ጥቃት፣ በተለይ በሸዋ በኩል የመጣው የወራሪ ኃይል እየተደመሰሰ መሆኑን የተነገረው። በእንዲህ እንዳለም የካራ ቆሬም አርጡማ መገንጠያን ተከትሎ ወደ ሰንበቴ የመጣው ጠላት አብዛኛው መደምሰሱ ተነገረ። ምንጮቻችን እንደገለጹት የካራ ቆሬ አርጡማ መገንጠያን ተከትሎም ወደ ሰንበቴ የመጣው የጠላት ኃይል ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል። ከዚህም ውስጥ ከ80 በላይ የሽብር ቡድኑ ታጣቂዎች መማረካቸውን የተነገረው። ሰራዊታችን ቀሪውን ወራሪ ኃይል እያሳደደ እንደሚገኝም ተገልጿል። አካባቢውን ይጠብቁም፣ ወደ ግንባር ይዝመቱ፣ መከላከያን ይደግፉ በተባለው መመሪያ መሰረት ከተለያየም የሀገሪቱ ክፍል በርካታ ሕዝብ እየተመመ ሲሆን በተለይ በአማራ ክልልና በአፋር ክልል ተንሰራፍቶ የሚገኘው ህወሓት ከፍተኛ የሆነ ኪሳራ እየደረሰበት እንደሆነ ነው የተነገረው። በተለይ ዛሬ በርካታም ልጆች የተማረኩ ሲሆን ወጣቶቹም የሰጡት ቃል አለ። ወደ ጦር ግንባር አልሄድም፣ ትምህርት እፈልጋለሁ ብሎ መቅረት በአሸባሪው ህወሓት ያስገድላል ነው የተባለው። የ16 ዓመቷ ታዳጊ ዳናዊት ፍጹም የስምንተኛ ክፍል ተማሪ ነበረች። ይሁንና በአሸባሪ ህወሓት አስገዳጅነት ትምህርቷን አቋርጣም በታጣቂነት ተመልምላም በጦር ውስጥ ገብታለች። ወደ ጦር ግንባር አልሄድም፣ ትምህርት እፈልጋለሁ ብሎ መቅረት ያስገድላል የምትለው ታዳጊዋ ተገደን በዘመትንበት ውጊያ እጄን ለመከላከያ ሰራዊት ሰጥቻለሁ ነው ያለችው። የሽብር ቡድኑ ህወሓት እንደ ታዳጊ ዳናዊት ያሉ እድሜያቸው ከ18 ዓመት በታች የሆኑ ህጻናትን በጦርነት በመማገድ ዓለም አቀፍ የጦር ወንጀል እየፈጸመ መሆኑም ይፋ ከሆነ ውሎ አድሯል። የሚሰማ ባይኖርም የሽብር ቡድኑ ህወሓት እንደ ታዳጊ ዳናዊት ያሉ እድሜያቸውን ያላሉትን ወጣቶች ብቻ ሳይሆን አረጋውያንና አካል ጉዳተኞችን ሁሉም እያሰለፈ ነው። የሽብር ቡድኑ በአማራና በአፋር ክልሎች በሺዎች የሚቆጠሩ የትግራይ ህጻናትን አሰልፎ ወደ ጦርነት እሳት በመማገድ የጥይት ማብረጃም አድርጓቸዋል። በወሎ ግንባር በርካታ አሸባሪ ህወሓት ታጣቂዎች የተደመሰሱ ሲሆን በመቶዎች የሚቆጠሩ ደግሞ እጃቸውን ለመከላከያ ሰራዊት ሰጥተዋል። የሽብር ቡድኑ ታጣቂዎች የተመለመሉትም በፍላጎታቸው ሳይሆን ተገደው እንደሆነም ነው የተያዙት የሚናገሩትኝ። ከተፈናቃዮች መጠለያ ውስጥ ተገዶ መመልመሉን የገለጸው ብስራት መዝመት ወይንም በረሃብ መሞት የሚል ምርጫ እንደቀረበለትም ተናግሯል። እርዳታ ተከልክሎም ለረሃብ እንደሚዳረግ በማመን ረሃብ ከሚገለኝ እየተዋጋው በሞት ይሻለኛል ብዬም ወደፊት መጣሁ ይላል ብስራት። እኔ እድለኛ ሆኜም እጄን ለመከላከያ ሰራዊት ሰጥቻለሁ። ተገዶ በገባበት ጦርነት የገጠመውን ሲገልጽም አብረውኝ የነበሩ ብዙ ጓዶችም የጥይት ራት ሆነው ሲቀሩ በዓይኔ ተመልክቻለሁ ብሏልኝ። ብስራት የሽብር ቡድኑ የሚመለምላቸው የትግራይ ወጣቶችና ህጻናት ሳይወዱ በግድ ወደ ጦርነት እንደሚማገዱም ዓለም ሊያውቅ ይገባልም ነው ያለው። የትግራይ እናቶችም ትግራይ ባዶ ምድር እንዳትሆን የሽብር ቡድኑን በቃ ሊሉት እንደሚገባም በመግለጽ መልእክቱን አስተላልፈዋል። ብስራት ወልዲያን የሆነ ቡድን ደሴን ደግሞ ሌላ ይዟል፣ እናንተ ደግሞ አዲስ አበባ መያዝ አለባችሁ እየተባል ተነግሮናል ሲል ነው የተናገረው። መንግስት አቅም አንሶታል፣ እኛን መዋጋት አይችልም ብለው አታለው ከገባን በኋላ ያለው እውነት ግን የትግራይ ወጣቶችን ማስፈጀት ብቻ መሆኑን ተረድቻለሁ ነው ያለው ብስራትም። ይህ በእንዲህ እንዳለም የአሸባሪ ህወሓት ቃል አቀባይ የሆነው ጌታቸው ረዳ የኢትዮጵያን መንግስት የሚደግፉ ያላቸውን የውጭ ሀገር ዜጎች እንደሚያድኑ ማስጠነቀቀ። ቃል አቀባዩ ለሮይተርስ በሰጡት ቃለ ምልልስ እነዚህ የውጭ ሀገር ዜጎች የምንል የምን ሀገር ዜጎች ያላቸው እንደሆንም ለማስታወስም ወዷልኝ። በሳተላይት ስልክ በሰጠው መግለጫ ሲናገር የትኛውም ሀገር ዜጋ ቢሆኑ አይመለከተንም፣ እናድናቸዋለን ያለው የምናያቸው እንደ ነፍሰ ገዳይ ነው ብሏል። በመግለጫው እነዚህ የውጭ ሀገር ዜጎች ያላቸውን ለኢትዮጵያ መንግስት በቴክኒክ ድጋፍ የሚሰጡ መሆናቸውን ከመናገር ውጭ ምንም ዝርዝር ማብራሪያም አልሰጠም። በውጭ ሀገር ዜጎች ላይ መዛት የዓለም አቀፍ አሸባሪዎች ባህሪ መሆኑም ይታወቃል። ይሁን እንጂም በተወሰነ በሰጠው ፍንጭ በተለይ የነ ቱርክ እና የነ ቻይና፣ ራሽያንና የተባበሩትን መሬት ዜጎችንን እንደሚያጠቁ ነው ቃል አቀባዩ ለሮይተርስ በሰጠው ቃል የገለጸው። ወደ ሌላ ዜና ስናልፍ የአሜሪካ ጦር በማንኛውም ጊዜ ወደ ኢትዮጵያ ሊገባ እንደሚችል ባለስልጣኖቿ እያስጠነቀቁ ነው። እንደ አሜሪካ እምነት ጦራቸው በሁለት መንገድ ሊገባ ይችላል። አንደኛው በሰላም አስከባሪ ስም ሲሆን፣ ሌላው ደግሞ የአሜሪካና ሸሪኮቿን ደህንነት ለመጠበቅ በሚል ሰበብ ያለማንም ፈቃድ የሚደረግ ወረራ ነው። አሜሪካኖች በጸጥታ አስከባሪ ስም ለመግባት የተመድ ጸጥታው ምክር ቤት ውሳኔ ያስፈልጋቸዋል። አሁን ባላቸው አቋም ሩሲያና ቻይና በዚህ ሀሳብ የማይስማሙ በመሆናቸው አሜሪካዎች ሁለተኛውን አማራጭ ተግባራዊ ለማድረግ መዘጋጀታቸው አይቀርም። አሜሪካ ባለስልጣናት የእነሱንና የሸሪኮቻቸውን ዜጎች ከኢትዮጵያ እንዲወጡ እያደረጉ ባለበት ሰዓት የማንን አገር ዜጋም ከጥቃት ለመከላከል ጣልቃ ለመግባት እንደሚያስቡ ግልጽ ባይሆንም ብቸኛ ሰበባቸው ግን ይህ መሆኑ እየተነገረ ነው። የአሜሪካኖች የዶክተር አብይን መንግስት ገልብጠው አሻንጉሊት መንግስት ለማስቀመጥ ከማስፈራራት ባለፈም ከምራቸው እየሰሩ ከሆነ ቀውሱ እነሱ ከሚያስቡት በላይ ሊሆን እንደሚችል መገመት አይከብድም። አሜሪካ እስከዛሬ ያደረገችው ወታደራዊ ጣልቃ ገብነት በአብዛኛው በአሳፋሪ ክሽፈት የተጠናቀቁ በመሆናቸው ኢትዮጵያ ዕጣ ፈንታቸውም ከዚህ የተለየ አይሆንም ነው የተባለው። አሜሪካኖች ጣልቃ የሚገቡ ከሆነ የሩሲያ መንግስት ሶሪያ ላይ እንዳደረገው የአብይን መንግስት ለመደገፍ ጣልቃ አይገባም ብሎ መናገርም አይቻልም። ባጭሩ የአሜሪካ ጦር ወደ ኢትዮጵያ ሊገባ ይችላል የሚለው አዲሱ የፕሮፓጋንዳ ዘመቻ ሁለት ነገሮች ሊያሳይ ይችላል። አንደኛው አሜሪካኖች የአብይን መንግስት ለመገልበጥ ዝግጅታቸውን የጨረሱ መሆኑን ሲሆን፣ ሌላው ደግሞ ጣልቃ እንገባለን በሚል ማስፈራራት የአብይን መንግስት ሳይወድ በግድ የእነሱን ትዕዛዝ ተቀብሎ እንዲፈጽም ለማስደረግ ነው የሚሉ አሉ። በእኔ እምነት የኢትዮጵያ መንግስት በማስፈራራት ሽርክ ሳይል መረጃንም ሳይንቅ ለማንኛውም መላምት ህዝቡን በግልጽም ሆነ በስውር አዘጋጅቶ የሚመጣውን መጠበቅ ተገቢ ነው። በተለይ ወጣቶችና ጎልማሶች የመጣ ያለውን አደጋም ተገንዝበው በቂ አካላዊና ስነልቦናዊ ዝግጅት እንዲያደርጉ መንግስትና የሀገራቸው ጉዳይ ማሳስባቸው ዜጎች ሁሉ በፍጥነት ሊያስቡበት ይገባል እየተባለ ነው። ይህ በእንዲህ እንዳለም ወጣቱና ፖለቲከኛው ሶሌማን አብደላም በጻፈው ጽሁፍም እንዲህ ብሏል። ፋሽስት አብይ አህመድ፣ ፋሽስት መሐመድ ጋዳፊ፣ ፋሽስት ሳዳም ሁሴን፣ ፋሽስት ኮሎኔል መንግስቱ፣ ፋሽስት አብዱረቦ መንሱር፣ እነዚህ ከላይ የተጠቀሷቸውን መሪዎች በምዕራባውያንና አገራቸው በካዱ ቡድኖች ከዶክተር አብይ ውጭ በፋሽስት ስም የተገደሉና ከስልጣን የተባረሩ መሪዎች ናቸው። ፋሽስት የሚለው ቃል ወይም አምባገነን የሚል ስም ይሰጧቸዋል። ምዕራባውያን የማይመቻቸውን መሪ ለማስወገድ አምባገነን ፋሽስት ይሏቸዋል። ወያኔም ደርግን ፋሽስት ብሎም ያንን ሁሉ ወታደሩን በሴራ በልቶ ማንም ቀና ብሎ የማያየው ኢትዮጵያዊነትን ቀበረው፣ አገር አፈረሰም። አንድ አገር የነበሩት ኤርትራና ኢትዮጵያንም ገነጠለም። ይህን ሁሉ ሲያደርጉ የመሪውን ስም ፋሽስት ብለው ነበር የሚታገሉት። መሪውን የሚታገሉትም ይመስላል። ለብቻው ለይተው ፋሽስት፣ ጂኔ ወዘተ ይሉታል። ይህ አባባል ብዙ ሰው ነገሮቹ በወጉ አያብላላቸውም። ኢራቅን ሲያፈርሷት ፋሽስት ሳዳም ብለው ነው። የአፍሪካ የግዙፍ ኢኮኖሚ ባለቤት ሊቢያን ዜጎቿ ተንደላቀው የሚኖሩባትን ሀገር ሲበትኗትም መሪውን ፋሽስት መሐመድ ጋዳፊ ብለው ነው። ሶሪያን ያችን የመሰለች ድንቅና ሀብታም ሀገር እንዲህ የጦር መለማመጃ የመሳሪያ መፈተሻ ሲያደርጓትም መሪዋን ፋሽስት ብለው ነው። ይህን ቃል ሲጠቀሙ አገርና መሪ፣ ህዝብና መሪ የተለዩ አስመሳስለው ያቀርቡታል። ልክ ግባቸው ሲደርስ መሪውን ወይም የፋሽስቱን ስርዓቱን መሪ ካስወገዱ በኋላ አገሪቱ ባለችበት የቀጠለች ማንም ሀገር የለም። መሪውን ፋሽስት የሚሉት ለብቻው ከሆነ ታዲያ ፋሽስቱን ከወረደ እነ ሶሪያም፣ የመን፣ ኢራቅ፣ ሊቢያ ለምን ፈረሱ ብሎም የሚጠይቅ ኢትዮጵያዊም የለም። በፋሽስትም የሚደረጉ ሀገር የመበታተን ስራ እንጂ ከግለሰቡ ጋር ብቻ የሚደረጉ ትግሎችም አይደሉም። አሁንም ወያኔም በፋሽስትም የሚያደርገው ትግሉ ልክ እንደ ኢራቅና ሊቢያ፣ ሶሪያ አገርን የማፍረስ እንጂ ስሙን ለይተው ፋሽስት የሚሉትን መሪ ብቻ አስወግደው የተሻለች ኢትዮጵያን ለመፍጠር ያለመ አይደለም። ጠባቸው እነሱ እንደሚሉት ከፋሽስት አብይ አህመድ ጋር ከሆነም በማንነታቸው ብቻም ተለይተው በአንድ ዓመት ውስጥ ከ6,000 በላይ የተረሸኑ አማራዎችና በአንድ ቀን የተጨፈጨፉ 240 የሚሆኑ ንጹሐን አማሮች ምን አገባቸው? መሪን በፋሽስትም ሰጥቶም አገርን እየታከሉ ህዝብን እየጨፈጨፉ እኛኑ ሊያታልሉን ይፈልጋሉ ይላል የማህበረሰብ አንቂው ሱሌማን አብደላ ነው። በመጨረሻም አሜሪካም በኤርትራውያን ባለስልጣናትና ተቋማት ላይ ማዕቀብ ጣለች። አሜሪካ በኢትዮጵያ እየተካሄደ ባለው ጦርነት ምክንያት በኤርትራ አራት ተቋማትና ሁለት ባለስልጣናት ላይ ማዕቀብ ጥላለች። የአሜሪካ ግምጃ ቤት ዛሬ አርብ የወሰደው ይህ እርምጃ የኢትዮጵያን መረጋጋትና አንድነት ላናጋው ቀውስና ግጭት አስተዋጽኦ ያበረከቱ ኤርትራውያን ተዋናዮች ላይ ያነጣጠረ መሆኑንም ይፋ አድርጓል። ይህ በእንዲህ እንዳለ በማዕቀቡ ከተካተቱት መካከልም የኤርትራው ገዢ ፓርቲ ህዝባዊ ግንባር ለዲሞክራሲና ለፍትህ እንዲሁም የኤርትራ መከላከያ ሰራዊት ይገኙበታል። የኤርትራ ብሔራዊ ደህንነት ቢሮ ኃላፊ አብርሃ ካሳም ማርያምና የገዢው ፓርቲ የኢኮኖሚ ጉዳዮች አማካሪ ሀጎስ ገብረ ሕይወት ወልደ ኪዳንም ማዕቀቡ የተጣለባቸው ባለስልጣናት ሆነዋል። አሜሪካ ግምጃ ቤት የውጭ ሀብት ቁጥጥር ቢሮ ዛሬ ይፋ በተደረገው መግለጫ መሰረት የኢኮኖሚ ጉዳዮች አማካሪ አቶ ሀጎስ በዋና ስራ አስፈጻሚነት በሚመሩት ሬድሲ ትሬዲንግ ኮርፖሬሽን ላይም የአሜሪካ መንግስት ማዕቀብ ጥሏል። ከ27 ዓመታት ገዳማ በፊት የተመሰረተውና የገዢው ፓርቲ የንግድ ተቋምነት በበላይነት የሚያስተዳድረው ህድሪ ትረስት የተባለው ድርጅትም የማዕቀቡ ሰለባ ሆኗል። ሁለቱ ተቋማት በአሜሪካ የሚገኝ ጥሪታቸውንም ከማንቀሳቀስ እንደታገዱ የውጭ ሀብት ቁጥጥር ቢሮ አስታውቋል። ይህ በእንዲህ እንዳለም የኢትዮጵያ መንግስት ባለስልጣናትና የህወሓት ባለስልጣናትም ጦርነቱን ማቆም ካልቻሉ ከባድና ተጨማሪ ማዕቀብ አሜሪካ ልጥል እንደምትችል ግምጃ ቤቱ ዛሬ ባወጣው መግለጫ አስጠንቅቋል። የአቢሲኒያ ሚዲያ ቤተሰቦች፣ ለሰዓቱ ይዤላችሁ የቀረብኩት ዜናዎች እነዚህ ነበሩ። ከሰዓታት በኋላም በአዳዲስ ዜናዎች እመለሳለሁ። እስከዛው like፣ share፣ comment አድርጉ። ለሌሎች እንዲዳረስም share በማድረግ ተባበሩን። አዳዲስ የሆናችሁ subscribe አድርጉን። ስለምትከታተሉን እናመሰግናለን። አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ።